ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ በየቀኑ የቀይ ስር ጭማቂን ቢጠጡ በሰውነቱ ላይ ምን ሊከሰት እንደሚችል እናያለን። ይህ ደም መሳይ ቀይ ጭማቂ በየቀኑ አንድ ብርጭቆ ቢጠጡ በሰውነቱ ላይ ዝቅተኛ የደም ግፊትን ከማስከተል፣ የሚያብረቀርቅ ቆዳ፣ ጠንካራ ሰውነትና የተሻለ የማስታወስ ችሎታ ስላለው ያመሰግኑታል። እውነታዊ ነው። በየዕለቱ ቀይ ስር ጭማቂ ቢጠጡ በሰውነቱ ላይ ምን እንደሚፈጠር እንወቅ። እስከ መጨረሻው ይቆዩ። ይህ የደቡብ ሜድ ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት፣ እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ ነኝ። እንደተለመደው ደቡብ ሜድን subscribe፣ share በማድረግ ይጀምሩ እንላለን። ስንቀጥል ቀይ ስር ከሚሰጠን የጤና በረከቶች ቁጥር 1 ላይ የምናገኘው የልብ ጤናን ከመጠን በላይ ይሞላል። የልብ ጤናችን ይጠብቃል። ቀይ ስር ጭማቂ በተፈጥሮ በ nitrates የበለጸገ በሚጠጡበት ጊዜ ሰውነት እነዚህ nitrates ኦች ወደ nitric oxide ይቀይራል። ይህ ውህድ ደግሞ ለምን ያስፈልጋል? ለምን ለሰውነታችን እንዴት ሊጠቅም ይችላል? ለምን አስፈለገ ሲባል nitric oxide የደም ስሮችን ዘና የሚያደርግ፣ የደም ስሮችን የሚያሰፋ፣ የጠበቡ የደም ስሮችን የሚያዝናና፣ ደም ያለ ችግር እንዲፈስ የሚረዳ ነው። የደም ግፊትን ይቀንሳል፣ የልብ ጤናን ይጠብቃል፣ የደም ቧንቧዎችን ንጽህና ይጠብቃል። እንዲሁም ደግሞ የደም ቧንቧዎችን ማሳጅ የማድረግ ባህሪ ያለው። እንግዲህ nitric oxide እንደ vasodilator ያገለግላል ማለት ነው። የተሻለ ውጤት፣ የደም ፍሰት፣ ዝቅተኛ የደም ግፊት እንዲሁም ደግሞ የተሻለ የኦክሳይድ አቅርቦት አለው። እንግዲህ የቀይ ስር ጁስን ይዘቱን ደግሞ ለማየት ያህል ቀይ ስር ጭማቂ የሚከተሉትን ንጥረ ነገሮች በውስጡ ይዟል፣ በየዕለቱ ማለት ነው። ለምሳሌ አንዱን ብርጭቆ ወስደን ብናየው በውስጡ የካሎሪ ይዘቱን ብናይ የካሎሪ ይዘት 62 ካሎሪ ይዛል። እንዲሁም ደግሞ ፕሮቲኑን ብናይ ወደ 2 ግራም ፕሮቲን በውስጡ ይዟል። ካርቦሃይድሬቱን ስንለካ ደግሞ ወደ 15 ግራም ይዛል። እንዲሁም ደግሞ ፋይበሩን ደግሞ ስናይ ወደ 3 ግራም ይዛል። ዕለታዊን 11% volume per day ይሞላልናል ማለት ነው። ማግኔዥየም ደግሞ 35 ግራም ሚሊግራም 11% daily volume ይሸፍንልናል ማለት ነው። ሌላኛው ደግሞ ፎስፈረስ 35 ሚሊግራም 5% daily volume ይሸፍናል ማለት ነው። ፖታሺየሙ ደግሞ 315 ሚሊግራም 12% daily volume ይሸፍናል። እንዲሁም ደግሞ folate 65 ማይክሮግራም ወይም ደግሞ 16 daily volume ይሸፍንላል ማለት ነው። በሁለተኛ ደረጃ ላይ ደግሞ ስናይ የአእምሮ ጉልበት ይጨምራል። የዕለታዊ ቀይ ስር ጭማቂ ወደ አንጎል የደም ፍሰትን ያሻሽላል። በተለይ ደግሞ የውሳኔ አሰጣጥን፣ ትውስታን የሚቆጣጠረውን የ frontal head ን እንደ ጥናቶች እንደሚያሳዩት ከሆነ የመርሳት አደጋ ሊቀንስ እንደሚችል፣ አንድ ብርጭቆ እንኳን የተሻለ የአእምሮን ግልጽነት ሊያመጣልን እንደሚችል ያሳያል ማለት ነው ምርምሮች። በሶስተኛ ደረጃ ደግሞ ቀይ ስር ጉበትን detoxify ያደርጋል። ቀይ ስር ጭማቂ ረጋ ያለ ነገር ግን ኃይለኛ መርዝ ማጥፊያ ነው እና ይህ በውስጡ ባለው betaine ማለት ነው። Betaine የተባለ ውህድ አለው። ይህ ማለት ቀይ ስር ጁስ በሚጠጡበት ጊዜ የ betaine የጉበትን ኢንዛይም ይደግፋል ማለት ነው። ይህም ጉበታችን ስብ እንዲሰባበር፣ መርዛማ ንጥረ ነገሮችን እንዲያጸዳ፣ እንዲያስወግድ፣ በተጨማሪ ደግሞ በጉበት ውስጥ ያለው ስብ ክምችት በመቀነስ የጉበት በሽታን ተጋላጭነት ቀንሳል ማለት ነው። እንዲሁም ደግሞ በውስጡ ቀይ ስር ጭማቂ ሰውነት ስብን ለመፍጨት የሚያገለግሉ እንደ ቫይታሚን ኤ፣ ዲ እና ኢ ያሉ ስብ አሟሚ ቫይታሚኖች የበለጸገ ነው። ያ ማለት የ bile ምርትን ይጨምራል ማለት ነው። Bile አለ ማለት መርዛማ ኢንዛይሞችን ያንቀሳቅሳል፣ የ betaine ይጨምራል። ይህም ደግሞ የምግብ መፈጨትን ይረዳል፣ በጉበት ውስጥ ያለውን ስብ ይሰብራል፣ እንዲሁም ደግሞ በሰውነት ውስጥ ያለውን መርዛማነት ይቀንሳል ማለት ነው። በአራተኛ ደረጃ ደግሞ ጉልበትና ኃይል ይሰጠናል። የቀይ ስር ጭማቂ ጥናቶች እንደሚያሳዩ ከሆነ በቀይ ስር በተለይ በአትሌቶች ቢጠቀሙ በቀይ ስር ጭማቂ ቀይ ስር ለጥናቶች እንደሚያሳዩ ከሆነ 16% የሚደርስ የአካል ብቃት እንቅስቃሴ ከማድረጋችን በፊት ብንወስድ፣ እየተራመድን እየሰራንም እየሮጥንም ብንወስድ ጭማቂው ተፈጥሯዊ የሆነ ጥንካሬንና endurance ይጨምርልናል ማለት። በአምስተኛ ደረጃ ደግሞ ቀይ ስር ጭማቂ የሚያበራ ቆዳን ይሰጠናል። የሚያበራ ቆዳን ይሰጠናል ሲባል ከውስጥ ወደ ውጭ ይቀይራል ማለት ነው ቆዳችን። በቀይ ስር ውስጥ ያለው ጭማቂ ጸረ ባክቴሪያዎችን በተለይ ደግሞ በቫይታሚን ሲ፣ ብረት፣ folate እና ደምን የሚያጸዱ ባህሪ ያለው የቆዳ እብጠትን ይዋጋል። እንዲሁም ደግሞ በዕለታዊ አጠቃቀም ፊትን የበለጠ ትኩስ፣ ግልጽ፣ የበለጠ ብሩህ እንዲሆን ያደርጋል። በስድስተኛ ደረጃ ቀይ ስር ጭማቂ የምግብ መፈጨትና የአንጀት ጤናን ይደግፋል። ቀይ ስር ጭማቂ መለስተኛ የምግብ መፈጨት tonic ነው ማለት ይቻላል። የአንጀት እንቅስቃሴን ለመቆጣጠር ይረዳል። ጤናማ የአንጀት ባክቴሪያን ይደግፋል። ከሆድ ድርቀት ወይም ደግሞ የሆድ ድርቀት ጋር ተያይዞ የሚያስቸግረን ከሆነ ቀይ ስር ጭማቂ የአንጀት ፍላጎትን ዕለታዊ እንደ ዳግም ኃይል ለማስጀመር ይጠቅመናል። በሰባተኛ ደረጃ ደግሞ የጎንዮሹ በብዛት ስንጠቀም ምንድነው ሲባል አንዳንድ ሰዎች ላይ የቀይ ስር ጭማቂ ከጠጡ በኋላ ሮዝ የሚመስል ወይም ደግሞ ቀይ ሽንት ወይም ደግሞ ቀይ ሰገራ ሊያስከትል ይችላል። ይህም ጉዳት የለውም ማለት ነው። ይህ በእንግሊዝኛ beeturia ይባላል። Beeturia ይባላል። ይህም ማለት ደግሞ ነገር ግን የኩላሊት ጠጠር ካለብን እንዲሁም ደግሞ ዝቅተኛ ደም ግፊት ካለብን ባንወስድ ይመከራል ማለት ነው። ወይም ደግሞ ከመውሰዳችን በፊት ሐኪምን ማማከር ይኖርብናል። በተጨማሪም በስተመጨረሻ ከሁሉ በፊት እንደተለመደው ደቡሜድ በሳይንስ የተደገፈ ተፈጥሯዊ የጤና ምክሮችን የሚፈልጉ ከሆነ ደቡሜድን subscribe፣ share በማድረግ ለወዳጅ ለቤተሰብ ማጋራት እንዳይረሳ እንላለን። እናመሰግናለን። መልካም ቆይታ።